ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ተከታዮች፣ ውድ ቤተሰቦቼ ሁላችሁም እንዴት ናችሁ? ሰላም ናችሁ ወይ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሰላሙን፣ ፍቅሩን፣ ጤናውን ለሁሉም ለሁሉም ለዓለም ሕዝብ ሁሉ ያድል እያልኩኝ ዛሬ ይዤላችሁ የመጣሁት ምንድን ነው? ለጸጉር፣ ለሳሳ ጸጉር ወይም ደግሞ በጣም እያለቀ ላለ ጸጉር፣ ባዶ ለሆነ ጸጉር ከህፃናት እስከ አዋቂ የሚሆን ነው የሰራሁላችሁ ማለት ነው። ያው በጣም ሶስቱ አንዳንድ ጊዜ የሁላችንም ጸጉር ይለያያል። ስለዚህ የኔ ጸጉር medium porosity ነው። የናይላ ጸጉር ደግሞ high porosity ነው። High porosity በአብዛኛው በቀለምም በብዙ በብዙ ነገሮች በ frizz ኡ በምኑ በምኑ የተጎዳ ጸጉር ነው ማለት ነው። የናይላ ደግሞ በመድኃኒት eczema ስላለባት በሱ በመድኃኒቱ ጸጉሯ ተጎድቷል ማለት ነው። ወይም ደግሞ color ኡን ለውጧል፣ high porosity ሆኗል ማለት ነው። ስለዚህ ያው ህፃናት ግን እየቆየ አሁን እየተንከባከብኩት ስመጣ porosity ው ይለወጥና ወደ medium ወይም ደግሞ ቆንጆ ይሆናል ማለት ነው። ስለዚህ በመንከባከብ የፀጉራችንን አይነት መለወጥ እንችላለን ማለት ነው። ዛሬ ይዤላችሁ የመጣሁት ለልጆችም ለአዋቂም መጠቀም የምንችለው ነው። ከኋላዋ ላይ የነበረውን ባዶውን ይሄንን እየተጠቀምኩኝ አሁንም ማሳያችሁን ማለት ነው እየተጠቀምኩኝ በጣም ተመችቷታል እና ቀላቅዬ አሳያችኋለሁ ማለት ነው። ብትጠቀሙት በጣም አሪፍ ነው።
እሺ ናይላ ያው ሁሌም እንደምነግራችሁ በየቀኑ ነው ማጥባት ማለት ነው። ስለዚህ ለ eczema ተብሎ ምንድነው የማደርገው? ይሄንን ሬት ያው ሳወጣ ብዙ ጊዜ አሳይቻችኋለሁ። አውጥቼው ነው አሁን ማለት ነው። የሬቱን ጄል አውጥቼዋለሁ። Fresh የሬት ጄል ማለት ነው። አውጥቼው እዚህ ጋር ደግሞ የሩዝ ውሃ አለኝ። ይሄ የሩዝ ውሃ 2 ቀን ከትላንት ወዲያ ነበረ እንደዚህ ያስቀመጥኩት። ሩዝ ውሃ በጣም ትንሽ እዚች ጋር ነበረ ያደረግኳት። ያው ሞልቷል። Fertilize ሲሆን ነው እንደዚህ የሚሆነው ማለት ነው። እና ሁሌም የሚስማማት ያው ይሄ የሬቱ እንትን በጣም ተስማምቷታል ለእሷ። Eczema ም አለባት ግን ያው ተስማምቷታል፣ ምንም ችግር ስለሌለው ይህንን እጠቀምላታለሁ። ለጸጉር እድገቱም ለልስላሴ ለሁሉም ነገር ስለሚጠቅም። ሌላ ደግሞ black castor oil ነው የምጠቀመው ለእሷ፣ Jamaican black castor oil ትንሿ ማለት ነው። እሱን አንድ ላይ ቀላቅለዋለሁ። የሩዝ ውሃውን አደርግላታለሁ። እነዚህን ሶስቱን በዚህ እቃ ውስጥ ጨምሬ አንድ ላይ አርጌ እጠቀምላታለሁ ማለት ነው። ምክንያቱም የተስማሟት እነዚህ ሶስቱ ስለሆኑ ያው ይሄንን ብዙ ጊዜ ሞክሬዋለሁ። ለምን እንደሚስማማትና እንደማይስማማት ለማወቅ በጣም አስቸጋሪ ነው ለልጆች ሲሆን እና ይሄንን እዚህ ውስጥ ጨምረዋለሁ። እዚህ ውስጥ እንደዚህ ጭምር
ከዛ ምንድነው የምናደርገው? የሩዝ ውሃውን ነው የምጨምረው ማለት ነው። የሩዝ ውሃውን የምጨምርበት መጀመሪያ ለምንድን ነው? ይሄንና ይሄን በደንብ አቀላቅለዋለሁ። ከዛ ጄሉ እንዳለ ከዛ የ castor oil ኡን እጨምረዋለሁ ማለት ነው። በቃ እንደዚህ እኩል እኩል ቢሆን በጣም አሪፍ ነው። እኩል እኩል ቢሆን በጣም ምርጥ ነው ማለት ነው። ይሄንን ለብዙ ጊዜ መጠቀም እችላለሁ ለእሷ ማለት ነው።
ከዛ መጨረሻ ላይ የ ጃማይካ castor oil ኤን ነው መጨረሻ ላይ የምጨምረው ማለት ነው። ያው በደንብ እንመታዋለን፣ እናቀላቅለዋለን። ያው ውሃ ነገር ስለሆነ ጄሉም የሩዝ ውሃውም ቅባት በነገራችን ላይ እንደዚህ በደንብ ሆኖ አይቀላቀልም። ይሄ ግን በመቀቢያው ውስጥ አርጌ ስሞክረው ቅባቱ በሙሉ አይወጣም። ስለዚህ በምቀባት ሰዓት ከቅባቱም ከሩዝ ውሃውም ከዛም እየተቀላቀለ ነው የሚወጣው። ስለዚህ ለ moisturize ነትም ለፀጉር እድገትም ለሁሉም ነገር ስለሚጠቅም ሶስቱንም እቀላቅለዋለሁ እንደዚህ። ከዛ በኋላ በደንብ አድርገን እንመታዋለን ማለት ነው። በደንብ አድርገን እንደዚህ እንመታዋለን። በደንብ ልክ እንደ ሩዝ ውሃውና እንደ ጄሉ ላይቀላቀል ይችላል። ግን በመቀቢያ ላይ ወይም ደግሞ በእቃ ውስጥ አድርገን ስንቀባ ከግማሽ ግማሽ ግማሽ እየሆነ አብሮ እየተቀላቀለ ይወጣል ፀጉራችን ጋር። ያ ደግሞ ለፀጉራችን ይጠቅመዋል ማለት ነው። ስለዚህ በደንብ አድርገን እንደዚህ እንመታውና ለመቀባት ዝግጁ ሆኗል ማለት ነው።
በነገራችን ላይ ይህንን አስቀምጠን ፍሪጅ ውስጥ አስቀምጠን ልጆቻችንን በየ2 ቀኑ በየ3 ቀኑ የምናጥብ ካለን ወይም ደግሞ ለራሳችንም ፊት ፊቱ የተበጣጠሰ በጣም ውስጡ ያነሰ ካለን ማታ ማታ ማሳጅ ማድረግ እንችላለን። በዚህ ማለት ነው የተቀባን ወይም ደግሞ ከመታጠባችን በፊት በመቀባት ፍሪጅ ውስጥ አድርገነው ከዛ ሞቅ ያለ ውሃ ውስጥ ከተን መቀባት እንችላለን ማለት ነው። ሞቅ ያለ እቃ ውስጥ ከተት እናድርገውና እንዳይቀዘቅዘን ማለት ነው። እንደዛ መጠቀም እንችላለን። እንግዲህ ናይላ ወደዛ ወደዚህ እያለች ፀጉሯን መነካት አትወድም። ወደዛ ወደዚህ እያለች ነው ምቀባት። እንደምታዩት ይሄ ለፀጉራቸው አልበጠርም ለሚል ለልጆች፣ ለወንዶች፣ ወንዶች ፀጉራቸው በጣም እያነሰ ለመጣ፣ እያለቀ ለመጣ ለእነሱም ይሆናል፣ ለወንድም ለሴትም ይሆናል። አንዳንድ ጊዜ ለወንዶች ለሴቶች ተብሎ አይሰራም። ያው ፀጉር ፀጉር ስለሆነ እኛ የምንጠቀመው ወንዶችም መጠቀም ይችላሉ ማለት ነው። ስለዚህ ምንም ችግር የለውም። ለወንድም ለሴትም ይሆናል። ይሄኛው ደግሞ ለልጆችም ይሆናል ማለት ነው። ያው ሬት የሚስማማቸው፣ castor oil የሚስማማቸው፣ የሩዝ ውሃ የሚስማማቸው ይሄንን ሶስቱም በጣም ጠቃሚ የሚባሉ፣ ሶስቱም ለፀጉር ቆንጆ የሚባሉ ስለሆኑ ሶስቱን ነው የመረጥኩላት ለናይላ ማለት ነው። እንግዲህ ከማጠቤ በፊት እንደዚህ እያደረግኩኝ ነው የምቀባት። ያው የገዛውላትን የባለፈው ቅባቱን አሳይቻችኋለሁ። ያው አንዴ ብቻ ገዝቼው በዛው ነው የተውኩት፣ ምክንያቱም በዚህ ነው የቀጠልኩት። ያንን መጀመሪያ ላይ ያው ትንሽ ለፀጉሯ እንትን ጠቀም እንዲላት ብዬ ነበር መጀመሪያ የገዛሁት ማለት ነው። አሁን ግን ሞላ ስላለ ከሞላ በኋላ ደግሞ እቤት ውስጥ እንደዚህ እኔም እየሰራው ራሴ እጠቀምላታለሁ ብያለሁ ማለት ነው። ምክንያቱም ያው ምንም አያረግም። አንዴ እንደው ፀጉራችን በጣም አስቸጋሪ ከሆነ፣ ባዶ ከሆነ አንዴ ገዝተን መጠቀም እንችላለን። እንደዛ አይነት ቅባቶችን ማለት ነው፣ እንዲያግዘን ማለት ነው። ከዛ በኋላ ደግሞ አንዴ ሞላ ካለ፣ አንዴ ካየነው ፀጉሩ ወጣ ሲል ካየነው፣ አሁን የሷ እንደምታዩት ከለሩም እየተለወጠ ነው። ከለሩም አርፏል። እንግዲህ ያው ገላዋ ልትታጠብም ስለሆነ ወደዛ ወደዚህ እያለች ነው ምቀባት። በጣም በችግር ነው ምቀባት ማለት ነው። እና እንደዚህ ቀብቻት አቆያታለሁ። ቢያንስ 20 ደቂቃ 30 ደቂቃ አቆያታለሁ። ከዛ በኋላ አጥባታለሁ ማለት ነው። ከዛ በኋላ ይሄኛው በግራ በኩል ያለው አጥቢያት ጨርሼ ነው ማለት ነው። ፀጉሯ ይሄን ስቀባት በጣም ወዛማ ነው የሚሆነው። ከለሩ የሚያምር ነው የሚሆነው። በፊት በጣም አመዳም ነበር። በዛ በኩል ያለውን እንደምታዩት ፀጉሯ እንዴት ነው ቀላ ያለ ወደ ቢጫ የሚሄድ ነበረ። አሁን ከለሩ በጣም የሚያምርና ያው ለእድገቱም እንደገና ለብዛቱም ለሁሉም ነገር በተለይ ለከለሩ ወዙ ጠቅሟታል ማለት ነው። እና ያው እያደገ እንደዚህ አጭር ፀጉር በጣም ሚጢጢ ከሆነባችሁ እንደዚህ አይነት ነገሮችን በመስራት፣ አሁን ያው ሹሩባ እንኳን ተይዟል ፀጉሯ። እንግዲህ ለውጥ በጣም አለው። ከቅላቱ በፊት ከነበረው ከቢጫነቱ ከሁሉም ነገር ተላቆ አሁን እንግዲህ መስመሩን እየያዘ ነው ማለት ነው።
እንደገና ፀጉራችሁ አልበጠር ላለ፣ በጣም ለሚደርቅ ፀጉርም በጣም በጣም ይጠቅማል ማለት ነው። ሙዝ፣ አቮካዶ በአብዛኛው መጠቀም ለማትችሉ፣ ለማይመቻችሁ፣ ፀጉራችሁ እያለቀ ላለ፣ ፀጉራችሁ ለሳሳ፣ ፀጉራችሁ ባዶ ለሆነ ይሄንን ሳታቋርጡ፣ አንዳንድ ጊዜ አንዴ ተቀብተነው አይስማማኝም ማለት አይቻልም። እንደዛ ማለት የሚቻለው ምንድን ነው? ፀጉራችን የሚያከረድድ ነገር ምናምን ከሆነ በአንድ ቀን ልናየው እንችላለን። በአንድ ቀን የሆነ ነገር ቅባት ነገር ተቀብተን የሚያከረድደው ወይም ምናምን ከሆነ ሊያከረድደው ይችላል ብለን እንላለን። ግን ለለውጥ ለማግኘት ግን በአንድ ቀን በምንም ተአምር በምንም ነገር አይገኝም ማለት ነው። ስለዚህ ሳታቋርጡ ተጠቀሙት። የናይላም ፀጉር እንግዲህ ለብዛት በጣም አሪፍ ነው። ለብዛቱ ፀጉር ለማብዛት ለመሙላት፣ ሌላ የፀጉር ቀዳዳዎችን በጣም ነው የሚያወጣው። በዚህ ማሳጅ ብታደርጉት የልጆቻችሁንም ፀጉር የራሳችሁንም ፀጉር በጣም ይጠቅማል ማለት ነው። እንግዲህ በመጨረሻም ያው አሁን እየሞላ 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 እየሄደ ነው ማለት ነው። ከለሩም እንደዛ ቢጫ ቢጫ ፀጉር ነበር ፀጉሯ ማለት ነው። ቢጫ የነበረው ከለሩን እየያዘ እየያዘ እየሞላላት ነው የሄደው ማለት ነው። ተጠቀሙት፣ ተጠቅሜበታለሁ። እኔ ስለተጠቀምኩበት እናንተም ተጠቀሙበት። ሬት ደግሞ በጣም ተስማምቷታል። በጣም ደስ ብሎኛል። አላቋረጥኩም እስካሁን ድረስ ያው የጀመርኩ ጊዜ ነግሬያችሁ ነበረ እና አላቋረጥኩም። በጣም አሪፍ ነው። ስለተከታተላችሁኝ በጣም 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 አመሰግናለሁ። ስለምትሰጡኝ አስተያየት፣ ስላላችሁ ፍቅር በሙሉ እግዚአብሔር አምላክ ያክብርልኝ እያልኩኝ በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።